ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ተከታታዮች፣ እንደምን ከረማችሁ? በተለያየ ጊዜ ከአዲሱ የኤክሳይዝ ታክስ ጋር ተያይዞ በአሮጌና በአዲስ መኪኖች ላይ የመጣውን ልዩነት እንድናቀርብላችሁ በጠየቃችሁን መሰረት መረጃውን ይዘን ቀርበናል። አብራችሁን ቆዩ። መካከለኛ ገቢ ያላቸው ሰዎች በብዛት የሚጠቀሙበት ከ1300 ሲሲ ያልበለጠ የፈረስ ጉልበት ያላቸው ተሽከርካሪዎችና ባለሶስት እግር ተሽከርካሪዎች ላይ ተጥሎ የነበረው ኤክሳይዝ ታክስ አዲስ በሀገር ውስጥ የሚገጣጠሙ፣ ሙሉ ለሙሉ ተበትነው የቀረቡ፣ በሀገር ውስጥ ኢንዱስትሪ እንዲገጣጠሙ በከፊል ተበትነው የገቡና አዲስ ሙሉ በሙሉ ተገጣጥሞ የቀረቡ ላይ እንዲጣል የሚጠይቀው የኤክሳይዝ ታክስ ከ30% ወደ 5% ዝቅ እንዲል ማሻሻያ ተደርጎበታል። በተጨማሪም ከ1 ዓመት እስከ 2 ዓመት ያገለገሉ ተሽከርካሪዎች ላይ እንዲጣል የሚጠይቀው የኤክሳይዝ ታክስ ከ80% ወደ 55% እንዲሁም ከ2 ዓመት እስከ 4 ዓመት ያገለገሉ ተሽከርካሪዎች ላይ እንዲጣል የሚጠይቀው የኤክሳይዝ ታክስ ከ130% ወደ 105% ዝቅ እንዲል ማሻሻያ ተደርጎበታል። በተጨማሪም ከ4 ዓመት እስከ 7 ዓመት ያገለገሉ ተሽከርካሪዎች ላይ እንዲጣል የሚጠየቀው የኤክሳይዝ ታክስ ከ230% ወደ 205% ዝቅ እንዲል ማሻሻያ መደረጉ ታውቋል። ከ7 ዓመት በላይ ያገለገሉ ተሽከርካሪዎች ላይ እንዲጣል የሚጠይቀው የኤክሳይዝ ታክስ ከ430% ወደ 405% ዝቅ እንዲል ማሻሻያ ተደርጎበታል። አዋጁ የካቲት 5 ቀን 2012 ዓ.ም በሕዝብ ተወካዮች ምክር ቤት የጸደቀ ሲሆን ተግባራዊ መሆን የሚጀምረው ከየካቲት 6 ቀን ጀምሮ ነው። ስለሆነም የኤክሳይዝ ታክስ የሚከፈልባቸው ምርቶች የሚያመርት ድርጅት ከተጠቀሰው ቀን ጀምሮ በአዲሱ የኤክሳይዝ ታክስ ምጣኔ መሰረት ታክስ መሰብሰብ እንዳለበትም ተገልጿል። አምራች ድርጅቶች በሚያከናውኑ ሽያጭ ላይ ኤክሳይዝ ታክስ ለመሰብሰብ ቀደም ሲል ባሳተሙት የተጨማሪ እሴት ታክስ ደረሰኝ የእጅ በእጅ ደረሰኝ ላይ የኤክሳይዝ ታክሱን በማስገባት እንዲሰበስቡ በጊዜያዊነት የተፈቀደ ሲሆን እስከ የካቲት 30 2012 ዓ.ም ድረስ በዚሁ አግባብ ተግባራዊ ማድረግ እንደሚገባ ተገልጿል። በእጅ ላይ በሚገኝ ደረሰኝ ከመጠቀም ጎን ለጎን በታክስ ማዕከላት በመቅረብ በአዲሱ የኤክሳይዝ ታክስ አዋጅ መሰረት ደረሰኝ ማሳተም እንደሚገባም ተነግሯል። አዋጁ ከጸደቀበት ጊዜ ጀምሮ ባሉት 6 ወራት ውስጥ የኤክሳይዝ ታክስ የሚከፈልባቸው ምርቶችን የሚያመርቱ ድርጅቶች በሙሉ አስፈላጊውን መስፈርት በማሟላት መመዝገብ የሚያስፈልግ ሲሆን ከታክስ ባለስልጣኑ ፍቃድ ሳይሰጥ የኤክሳይዝ ታክስ የሚከፈልባቸውን ምርቶች ማምረትም ሆነ ማከፋፈል የወንጀል ተጠያቂነትን የሚያስከትል መሆኑ ተገልጿል። በአዋጁ አተገባበር ላይ አጠቃላይ መረጃ ለማግኘት ሳሪስ ሙለጌ ህንፃ አራተኛ ፎቅ ቢሮ ቁጥር 421 በአካል በመቅረብ ወይም በስልክ ቁጥር 0118931709 ወይም በኢሜይል አድራሻ exciseteam9@gmail.com መረጃና ማብራሪያ ማግኘት ይቻላል ተብሏል። ውድ የእዮሃ ሚዲያ ተከታታዮቻችን፣ መረጃ ማግኘት የምትችሉባቸውን ስልክ ቁጥሮችና የኢሜይል አድራሻውን በ comment መስጫው ሳጥን ውስጥ የምናስቀምጥላችሁ መሆኑን እየገለጽን በተለያዩ የእቃ አይነቶች ላይ የወጣውን የኤክሳይዝ ታክስ በሰንጠረዥ ውስጥ የምታገኙ መሆኑን እንገልጻለን። ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።